ሐሰን አልበስሪን ረዲየላሁ ዐንሁ አንድ ሰው መጥተው ጠየቋቸው። ስለ ዱንያ ይንገሩኝ አላቸው። ما أصف لك هذه الدار أولها بكاء وأوسطها عناء حلالها حساب وحرامها عقاب አሉት። ያኒ ምን ብዬ ልንገርህ የዚችን ሀገር ዱንያን? ዱንያ ማለት መጀመሪያዋ ለቅሶ ነው፣ መካከለኛዋ ድካም ነው፣ መጨረሻዋ ጥፋት ነው። ሐላል ብትሰራ ሂሳብ ነው፣ ሐራም ብትሰራ ቅጣት ነው። ምኗን እነግርሃለሁ ነበር ያሉት ረሕመቱላህ ዐለይህ። እቺ ናት ዱንያ። ይህንን ከአኸራ ህይወት ጋር የምታወዳድሩት ከነዚህ ጉዳዮች ጋር አስቀምጣችሁ እስልምናን የምታቀርቡት ነው የሚለው አላህ Subhanahu Wa Ta'ala። ይህ ከሆነ ፈተረበሱ ይላል አላህ Subhanahu Wa Ta'ala። ይህን ምርጫ አድርጋችሁ የተሻለ አድርጋችሁ ይዛችሁት ከሆነ ተጠቀሙ ይላል አላህ። የአላህ ውሳኔ እስኪመጣ የተሰጣችሁ አጭር እድሜ እስኪጠናቀቅ ድረስ አላህ ጋር እስክትቀርቡና እስክትገናኙ ድረስ። እነዚህና መሰል ቁርአን አያቶች በተለያዩ ቦታዎች ላይ አላህ Subhanahu Wa Ta'ala ባሮቹን ይጠይቃል፣ በጥያቄ መልክ ያቀርባል። በእናንተ ልብ ውስጥ ቦታ ያለው ነገር ምንድነው እያለ ያቀርባል። ምን ነው ግምት የምትሰጡት? ለምንድን ነው ቦታ የምትሰጡት? ሁሉም ሰው ከምንም ነገር በላይ ለእስልምና ቦታ፣ ለእስልምና ክብር፣ ለእስልምና ደረጃ እስልምናን ከምንም ነገር በላይ እንዲያስቀድም ነው አላህ ቁርአን ላይ እያቀረበ ያለው። በእኛ ልብ ውስጥስ ምንድነው ቦታ የተሰጠው? በእኛ ልብ ውስጥ ምንድነው ቦታ ያለው? እውነት አሁንም ዱንያ ነው ልባችን ውስጥ ያለው? እውነት እነዚህ ተራ ነገሮች ናቸው የኛን ልብ የሞሉትና ወይም ደግሞ የተቀመጡት? እነዚህ ነገሮች ልናስባቸው ግድ ነው። ከዚህ አንጻር ነው እንግዲህ ሀያታችን ከምንም ነገር በላይ ቅድሚያ ሊሰጠው፣ ከምንም ነገር በላይ ቦታ ሊሰጠው የሚገባው። ኢስላም ከህይወታችን በላይ ውድ ነው። ለዚህ ነው ረሱሉል አሚን ሐቢብ አልሙስጠፋ ሰለላሁ ዐለይሂ ወሰለም በተለያዩ ሰሃባዎቻቸው ጋር ባደረጓቸው ገድሎችና ትግሎች ሰሃባዎቻቸውን የሚያነሳሱበት ልዩ መፈክር ነበራቸው። ልዩ የሆነ መለያ ለሰዎቹ እንደ ታፔላ ሆኖ የሚወጣ የሰዎችን ሞራል የሚቀሰቅስ የሰሃባዎችን ልብ የሚያነሳሳ ነበር። አንዱ ማዕረካ ላይ ነብዩ እንደ መፈክር ከመረጡት ውስጥ ምን ነበር? ዲኑከ ዲኑክ ለሕመከ ወደሙክ፣ እስልምና ከደምህና ከስጋህ ውድ ነው የሚል መፈክር ነበር። ይሄ ዲንህ ከዚህ ከአጥንትህ ውድ ነው፣ ከደምህ ውድ ነው፣ ከስጋህ ውድ ነው፣ ከምንም ነገር በላይ ውድ እንደሆነ እንድታስበው። ሰሃባዎች አይሳሱለትም ነበር። ያን መፈክር እየተመለከቱ ያን የነብዩ ቃል እያዩ ሸዓራቸው አድርገው ከምንም ነገር በላይ ውድ አድርገው የሚጓዙት ምን ነበር? እስልምናቸውን ነበር። ለህይወታቸው አይሳሱም፣ ለገንዘባቸው አይሳሱም፣ ለሁሉ ነገራቸው አይሳሱም። በእስልምና የመጣው ነገር ሁሉ ከባድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኡሁድ ጦርነት ላይ የተከሰተውን ነገር ታውቃላችሁ። ብዙ ሰሃባዎች ያለቁበት፣ ትልልቅ የሆኑ የእስልምና ምርጥና ብርቅዬ ልጆች የተሰውበት፣ እነ ሐምዛ ብን አቡ ጣሊብ፣ እነ አብዱላህ ብን ሐራም፣ እነ ሙስዓብ ብን ዑመይርን የመሳሰሉ ትልልቅ ሰዎች ሀያታቸውን ለኢስላም ያስቀደሙበትና ከምንም ነገር በላይ መስዋዕትነት የተከፈለበት፣ ብዙ መከራ የታየበት፣ የነቢዩ ሰለላሁ ዐለይሂ ወሰለም ሀያት ለአደጋ የተጋለጠበት ወቅት ነበር። የኡሁድ ማዕረከተል ኡሁድ በጣም ከባድ ፈተና የታለፈበት ነበር። የነብዩ ሪባዕያ ተሰብሯል። የነብዩ ጥርሳቸው ተጎድቷል። የተለያየ አደጋ ደርሶባቸዋል። ፊታቸው በጦር መከላከያ ተበስቷል። ጉድጓድ ውስጥ ወድቀዋል። ይህ ሁሉ ፈተና ይህ ሁሉ መከራ አልፏል። በዚህ ጊዜ ምንድን ነበር የተወራው? ሸይጣን ያስወራው ወሬ ወይም ደግሞ ነጽ ያደረገው ኸበር ነበር። ያ ኸበር ምን ነበር? ነብዩ ሙተዋል የሚል ነበር። ነብዩ ሙተዋል የሚል ቃል ተሰማ። የነብዩ ሞት በሰሃባዎች ልብ ውስጥ የሚፈጥረው ከባድ ክፍተት እንዳለ ይታወቃል። ለነብያቸው ያላቸው ክብር፣ ቦታ፣ ደረጃ እንዲህ የሚጠቀስ የሚገለጽ ስላልነበር ሰሃባዎች ተደናገጡ። ሰሃባዎች የሚገቡበትን አጡ። ጨነቃቸው። ሁሉም ሰው ፈራ። ነብዩ ሙተዋል እየተባለ ሲወራ ግማሹ ጦርነቱን ጥሎ የተቀመጠ እንዳለ ይታወሳል። ግማሹ ጦርን ትቶ ቁጭ ብሎ የሚያለቅስ ሰው ነበር። በዚህ ሰዓት ነበረ አነስ ብን ነድር የተባለ ወጣት ሰሐቢ እና አብዱላህ ብን መስዑድን የመሳሰሉ ትልልቅ ሰሃባዎች ሰይፋቸውን ጥለው መሬት ላይ ተቀምጠው ሲያለቅሱ አይቷቸው ማ አጅለሰኩም ያ አብዱላህ፣ ምንድነው ያስቀመጣችሁ ሲላቸው ማተ ረሱሉላህ፣ ነብዩ ሞቱ፣ ምን እንደምናደርግ ግራ ገባን ሲሉት ምን ነበር መልሱ? አነስ ብን ነድር ረዲየላሁ ዐንሁ ቁሙ ሙቱ አላ ማ ማተ ቢህ ረሱሉላህ፣ ነብዩ ሞቱ ተብሎ መቀመጥ ነው፣ ነብዩ ለሞቱበት መንገድ መሞት ነው አላቸው ረዲየላሁ ዐንሁ። ነብዩ ለሞቱበት ይሞታል እንጂ ነብዩ ሞቱ ተብሎ ይቀመጣል? ይሄ አይደለም የሚያስተማሩ ረሱል ዐለይሂ ሰላም። ይሄውን መስመር ነው ይዘው የተጓዙት፣ ይሄንን መንገድ ነው ይዘው የሄዱትና ነብዩ ሞቱ ተብሎ ሲወራ ሰለዋቱላህ ዐለይሂ ወሰለም ሰሃባዎች በተደናገጡበት ተጨባጭ ላይ አቡ ሱፊያን ረዲየላሁ ዐንሁ እስልምናን አልተቀበለም። የነብዩ ሞት እውነት መሆኑንና አለመሆኑን ለማረጋገጥ ጥያቄ ነበር የጠየቀው። አማ ፊኩም ሙሐመድ፣ በመካከላችሁ ሙሐመድ አለ በህይወት ይገኛል ብሎ ጥያቄ ጠየቀ። ምላሽ አልነበረም። አማኩም አቡበከር፣ በመካከላችሁ አቡበከር ይገኛል? መልስ የለም። አማኩም ዑመር፣ ዑመር እስከ መካከላችሁ አለ? ሶስቱንም በእስልምና ላይ ቦታ ያላቸው ሰውን ይሞራሉ ብሎ የሚያስባቸውን ሰዎች ጠየቀ። ምላሽ አልነበረም። የዚህ ሰዓት ላይ ሁሉም አልቀዋል ማለት ነው ብሎ ተደስቶ لنا العزى ولا عزى لكم ብሎ ተናገረ። እኛ መጠጊያችን ታቦት ረዳን፣ ጣዖታችን አገዘን፣ እናንተ አጋዥ ረዳት የላችሁም ሲል ነቢዩ ስማቸው ሲጠራ መልስ ለመስጠት አልተነሱም። አቡበከር ዑመርም ምላሽ ለመስጠት አልተንቀሳቀሱም። የአላህ ክብር ሲነካ ግን ምን አሉ? የእስልምና ሐቅ ሲደፈር፣ ተውሂድ ሲነካ ግን ነቢዩ ዝም አላሉም። ሰለላሁ ዐለይሂ ወሰለም أما تجيبوا له መልስ የሚሰጠው የለም ከመካከላችሁ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ምን እንበለው አላህ አንቱ የአላህ መልእክተኛ ሲሏቸው قولوا له الله مولانا ولا مولى لكم አሉ ረሱሉላህ። እኛ አላህ ወልያችን ወዳጃችን ነው፣ ወልይ የላችሁም በሉት አሉ ረሱል ሰለላሁ ዐለይሂ ወሰለም። يا محمد الحرب سجال፣ ጦርነት እድል ነው፣ በድር ላይ አሸነፍከን እሁድ ላይ አሸነፍክን ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም መልሳቸው ምን ነበር? قولوا له يعني لسنا سويا قتلانا في الجنة وقتلاكم في النار፣ እኩል አይደለንም በሉት። የእናንተ የሞቱት ጀሃነም ናቸው፣ የእኛ የሞቱት ጀነት ናቸው። ሙተንም አሸንፋችኋል አሉ፣ አሸንፈናል አሉ ረሱል። ሁልጊዜም ያለው ስሜት ይሄ መንፈስ ነው። ኢስላም ሲነካ ምንም ነገር ነቢ ስ ሰለም የግል ጉዳይ ያሳስቧቸው፣ ሰሓበቱል ኪራም የግል ጉዳይ ያስጨንቋቸው፣ ሀያታቸው በሚመጣው ነገር ተረብሾ አያውቅም። ሁልጊዜ የሚጨነቁት በምንድን ነው? ኢስላም ሲነካ ነው። እስልምና ከሀያት በላይ ነው። እስልምና ከምንም ነገሮች ጉዳዮች ሁሉ ቅድሚያ የሚሰጠው ነውና ለዛ ነበር ሁሉንም ነገር الغالي والرخيص ውዱንም ርካሹንም የሚያወጡት፣ ያላቸውን ነገር ሁሉ የሚሰጡት። እነ ሰይድና ኢብራሂም ዓለይሂ ሰላም የከፈሉት መስዋዕትነት፣ ወጣት فتى يقال له إبراهيم፣ ኢብራሂም የሚባል ወጣት እያለ ነው ቁርአኑ የገለጻቸው። Under age ሆኑ 18 ዓመት ያልሞላቸው፣ ዓለም በከፈረበት፣ የሰው ዘር ሁሉ እምነቱን በለቀቀበት፣ አላህን የሚገዛ አንድ ሰው ባልነበረበት ብቸኛ አማኝ እሳቸው ነበሩ። አላህ ስራቸው እንደላቸው ነው። ከባድ ነው፣ አስቡት። ዛሬ ሁሉ አማኝ ይህን መስጊድ የሞላው ሰው ብቻ ታሪክ መለወጥ ይችላል። አይደለም አገሪቱ ላይ፣ አይደለም ከተማው ላይ ይሄን ያክል ቁጥር ያለው ألوف ملايين የሚቆጠር ሙስሊም يعني ሐቂቃ ዐዚማ ያለው በኢኽላስ የተነሳ ጠንካራ ትውልድ ካለ፣ ሰው አላህን ይዞ፣ ሰው ተውሂድን ይዞ፣ ሰው አላህን ፈርቶ ማን ነው ሊጎዳው የሚችለው? ማን ነው ሊያስፈራው የሚችለው? ማንም የለም። ወላሂ إخوة الإيمان፣ እኛ ይሄ ዲን ከምንም ነገራችን በላይ መሆን ከቻለ ከኛ ጋር ነው ሁሉ ነገር ያለው። አሁንም ግን ልባችን ውስጥ ሌላ ነገር ከገባ ነው። መጠጊያችን አላህ ሲሆን፣ መመኪያችን አላህ ሲሆን፣ አስታውሱት ነቢዩላህ ዩኑስ في بطن الحوت ገብተው حسبي الله ونعم الوكيل ነው ያሉት። ሰይድና ሙሳ ቀውማቸውን ከፊርዓውን ሲያወጡ حسبي الله ونعم الوكيل ነው ያሉት። የነቢ ስ ሰለምና ባልደረቦቻቸው ሰው ሲሰባሰብ፣ ቁጥሩ ሲሰፋ፣ ኃይሉ ሲደረጅ حسبنا الله ونعم الوكيل ነው መልእክታቸው። አላህን የተጠጋ አይከስርም፣ ከስሮም አያውቅም። በታሪክ አጋጣሚ እስልምናን የመረጠ ተዋርዶ አያውቅም። ሰው ኩፍርን ይዞ የበላይ ሆኖ ይኖራል፣ እንኳን እስላምን ይዞ፣ እንኳን አላህን ተጠግቶና ምንጊዜም በእኛ ሀያት ውስጥ ውዱ ነገር ምን ሊሆን ይገባል? ኢስላም። የሰይድና ኢብራሂም አስተምሮትም ይሄ ነው። አላህ نماذج البشري የሰው ልጅ ምሳሌ አድርጎ ቁርአን ላይ ካቀረባቸው፣ ለኡመት ሙሐመድ ታላቅ ምሳሌ ይሆናል ተብሎ ከተገለጹት መሰሎች ወይም ምሳሌዎች ውስጥ ሰይድና ኢብራሂም የመጀመሪያውና ትልቁ ናቸው። እድሜያቸው ከ18 ዓመት በታች የሆነ ወጣት፣ ዓለም በካደበት፣ ሰው ሁሉ በከፈረበት ጊዜ ብቸኛ አማኝ ሆኖ እርግጠኛ ሆኖ ሲኖር አስቡት። إخوة الإيمان፣ ያለምንም ፍርሃት ያለምንም ጭንቀት። እንዴት ብለህ ነው የምትፈራው ኢስላምን ይዘህ? እንዴት ብለህ ነው የምትጨነቀው ኢስላምን ይዘህ? ለየትኛው ሀያት? ግልጽ ነገር አለ። መሞት ካለብህ ያኒ መሳሪያ መነሳት አያስፈልገውም። ትንኝ ትበቃለች፣ አንተ ይታወቃል አጀልህ ከተወሰነልህ። ሰው መሞት ካለበት አይቀርም። ሰይድና ዓሊ ብን አቡ ጣሊብ የሚናገሩት ነገር አለ። متى أفر من الموت ይላሉ። መቼ ነው ከሞት የማፈገፍገው የምሸሸ ይላሉ። ወላሂ ለመሞት የምችልበት ነገር ምክንያቶች አሉ ይላሉ። አላህ ያደረጋቸው ቀደር ከተወሰነብኝ ትሞታለህ ተብሎ ከተወሰነብኝ ብሸሽ አላመልጠውም ይላሉ። ካልተወሰነ ደግሞ መሸሻ አያስፈልገውም ይላሉ። ስለዚህ መቼ ነው ሞትን የሚሸሸው? ስለሸሽህ የምታመልጠው ስለፈለግከው የምታገኘው ነገር አይደለም እኮ፣ ሁሉም በቀደር የሚሄድ ነው። ፈርተህ ማንነትህን፣ ፈርተህ አቂዳህን፣ ፈርተህ እስልምናህን፣ ፈርተህ ሀውያህን የምታመጣበት ነገር የለም። ለቤተሰቦች እንደሆነ ነገም ዛሬም ያለው አላህ ነው፣ አንተ አይደለህም ያለኸው። ስለኛ ትልቅ አስተማሪ ነው። ከሰለፎች ውስጥ አንዲት ሴት ባሏ ሲሞት አራት ልጆች ጥሎባት ሂዷልና ልጆችሽ ባልሽ ልጅ ጥሎብሽ ሄደ፣ እንደው እንዴት ትሆኛለሽ እያለ ሲጠይቋት ምን ነበር መልሷ ያቺ ሴት? እኔ ባሌ አካል እንጂ ረዛቅ መሆኑን አላቅም ትላለች። እኔ ከጌታ የሚመጣልኝን ርዝቅ በሱ ሰበብ እንደሚያበላኝ አውቃለሁኝ፣ ራዚቅ ግን እንዳልሆነ እረዳለሁ አለች። አካሉ ቢሞት ራዚቁ አልሞተም ነው፣ ሕያው ነው ትላለች። የሚያበላው ሰበቡ ቢቀር ራዚቁ ሕያው ነውና መቼም የሚቋረጥ ነገር የለም ነበር ያለችው። ይኸው ነው ሐቂቃው። ምንጊዜም ባለቤት አለው ለጉዳዮች ሁሉ። አላህን ይዞ ሰው አያፍርም፣ አላህን ይዞ ሰው አይፈራም። ሰይድና ዓሊ ብን አቡ ጣሊብ እሳቸው ጋር ከጀመርኩ እሳቸው ላይ ቆማለሁ። ምን ነበር ያሉት? አላህ ስራቸው እንደላቸውና አንድ ሰው መጥቶ፣ ወዳጆቻቸው ብዙ ናቸው። ያ ዓሊ ብን አቡ ጣሊብ፣ ለእርሶ አገልጋይ፣ ለእርሶ ኻዲም፣ ለእርሶ ዘበኛ ልሁንልዎት ወይም guard ልሁንልዎት አላቸው ሰይድና ዓሊን። Guard የምትሆነኝ ከሰማይ ነው ከምድር አሉት። የምትጠብቀኝ ከሰማይ ነው ከምድር አሉት። ከምድር አላቸው። እንደዛ ከሆነ አታስፈልገኝም አሉት። ለምን? የሰማዩን መያዝ ከቻልክ تفضل አሉት። ከምድር ከሆነ ግን ምን ትሰራልኛለህ አሉት። እንዴት አላቸው። ምክንያቱም ትእዛዙ ሁሉ ከላይ ስለሚመጣ አንተ ከታች ብትጠብቀኝ ዋጋ የለውም አሉት። አላህ ከወሰነው የሚቀር ነገር አለ? ስለዚህ ከምንድን ነው የሚፈራው ሰው?